ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ የኢትዮጵያ ዜና አገልግሎት ኤጀንሲ ነው። የዛሬ መጋቢት 26 ቀን 2011 ዓ.ም የዕለቱ ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። የኢትዮጵያ አየር መንገድ የቦይንግ 737 ማክስ 8 የአደጋ ምርመራ ውጤት የመጀመሪያ ሪፖርት ይፋ ተደረገም። የተጀመሩ የኃይል ማመንጫ ፕሮጀክቶችን ለማጠናቀቅ የቁጥጥር ስርዓቱን በማሻሻል እየተሰራ መሆኑ ተገለጸም። የዶናልድ ትራምፕ ልጅ ኢቫንካ ትራምፕ የሴቶችን ተሳትፎ ለማሳደግ ያለመ ጉብኝት በኢትዮጵያና አይቨሪ ኮስት ሊያደርጉ ነው ተባለም። ከዜናዎቹ ጋር ክብረት ካሳይ ነኝ። አሁን ወደ ዝርዝር ዜናዎቹ አመራለሁ። የኢትዮጵያ አየር መንገድ የቦይንግ 737 ማክስ 8 የአደጋ ምርመራ ውጤት የመጀመሪያ ሪፖርት ይፋ ተደረገም። የአውሮፕላኑ አደጋ ከተከሰተ ጀምሮ የአደጋው ምርመራ የሚያጠና ቡድን በማዋቀር የአውሮፕላኑ አምራችና ዲዛይነር የቦይንግ ድርጅት እንዲሁም የሚመለከታቸው ዓለም አቀፍ አካላት የአደጋውን መንስኤ የተመለከተ ምርመራ ሲያካሂዱ መቆየታቸውን የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ዛሬ በሰጡት መግለጫ ተናግረዋል። የምርመራ ሂደቱ ለዓለም ማህበረሰብ በአንድ ወር ውስጥ መግለጽ ዓለም አቀፍ መስፈርት ነው ያሉት ሚኒስትሯ የመጀመሪያ ደረጃ የቡድኑ የምርመራ ግኝት ጠቅሰዋል።
አንደኛ፣ አውሮፕላኑ የጸና ወይም valid መብረር የሚያስችል ሰርተፍኬት ያለው መሆኑ በምርመራው ተረጋግጧል። ሁለተኛ፣ አብራሪዎቹም ይህንን በረራ ማድረግ የሚያስችላቸው ብቃትና ተገቢው የምርመራ ፈቃድ ያላቸው መሆኑ እንደዚሁ በምርመራው የተገኘ እውነታ ሆኖ ታይቷል። ሶስተኛ፣ አውሮፕላኑ ለበረራ ሲነሳ በትክክለኛ መስመር ለመብረር በሚያስችለው ሁኔታ ላይ እንደነበረም ታይቷል። አራተኛ፣ አብራሪዎቹ አውሮፕላኑን ለመቆጣጠር ያስችላል ተብሎ በአምራቹ የተሰጠውን ቅደም ተከተል ወይም procedure ተከትለው አውሮፕላኑን በተደጋጋሚ ለመቆጣጠር የሰሩ ቢሆንም አውሮፕላኑን መቆጣጠር አለመቻላቸው በመጀመሪያ ደረጃ ግኝቱ እንደ እውነታ ተስተውሏል ማለት ነው።
የአውሮፕላኑ አጠቃላይ ሁኔታ በተመለከተም መርማሪ ቡድኑ ምክረ ሀሳብ ሰንዝሯል ነው ያሉት።
የመጀመሪያው ምክረ ሀሳብ ተደጋጋሚ የሆነና አውሮፕላኑን ለመቆጣጠር ያስቸገረ የአውሮፕላንን አፍንጫ የመድፈቅ ችግር በዚህ የመነሻ ምርመራ የተለየ በመሆኑ አውሮፕላኑን በበረራ ወቅት ለመቆጣጠር የሚያስችል የበረራ ቁጥጥር ስርዓቱን አምራቹ በድጋሚ ሊፈትሸው እንደሚገባ። በሁለተኛ ደረጃ ይህ የአውሮፕላን ስሪት ወደ በረራ ከመመለሱ በፊት የሚመለከታቸው የአቪዬሽን ተቋማት ባለስልጣናት ኃላፊዎች በበረራ ወቅት የሚገጥመውን የመቆጣጠር ችግር የሚያስወግድ የበረራ ቁጥጥር ስርዓት በበቂ ሁኔታ ሊያረጋግጡ እንደሚገባ የሚያመላክት ምክረ ሀሳብ ቀርቧል ማለት ነው።
የምርመራው ዓላማም በዓለም አቀፍ የአቪዬሽን ኢንዱስትሪ ዘርፍ የበረራ ደህንነት መኖሩን ለማረጋገጥ እንጂ ሌሎች ለመውቀስ አይደለም ሲሉ ሚኒስትሯ ገልጸዋል። ከጋዜጠኞች ለተነሱላቸው ጥያቄዎችም ማብራሪያ በሰጡበት ወቅት ቤተሰቦቻቸው ለሞቱባቸው ሰዎች ሕጉ በሚፈቅደው ካሳ ይፈጸማል ሲሉ ተናግረዋል። ከአደጋው ጋር በተያያዘ የኢትዮጵያ አየር መንገድ የደንበኞች መቀዛቀዝ የለም ሲሉ ጠቁመዋል። አደጋው ከደረሰ ጀምሮ ዓለም አቀፍ ማህበረሰብ ላሳየው ድጋፍና ትብብርም ሚኒስትሯ ምስጋና አቅርበዋል። በዓለም አቀፍ አሰራር መሰረትም አጠቃላይ የአደጋው መንስኤናም ሌሎች ተያያዥ ሁኔታዎች የሚያብራራው ሪፖርት በአንድ ዓመት ጊዜ ውስጥ ይፋ ይደረጋል ሲሉ ከሚኒስትሯ ገለጻ ለማወቅ ተችሏል። የተጀመሩ የኃይል ማመንጫ ፕሮጀክቶችን ለማጠናቀቅ የቁጥጥር ስርዓቱን በማሻሻል እየተሰራ መሆኑ ተገለጸ። ለመለሰ ስለሺ ዘገባ ማርታ ታሪኩ።
የኢትዮጵያ ኤሌክትሪክ ኃይል በፕሮጀክቶች አፈጻጸምና ችግሮች ላይ ከኃይል ማመንጫ ኃላፊዎችና ከባለድርሻ አካላት ጋር ዛሬ በአዲስ አበባ ከተማ ውይይት አካሂዷል። በውይይቱ በተለያዩ ችግሮች ምክንያት ግንባታቸው የተቋረጡና አገልግሎት የማይሰጡ ፕሮጀክቶች የአሰራር ማሻሻያ በማድረግ ወደ ስራ መግባቱን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስኪያጅ ዶክተር ኢንጂነር አብርሃም በላይ ገልጸዋል። በተለይም ስራው በመጓተቱ ምክንያት የህብረተሰቡ ተሳትፎ ተቀዛቅዞ የነበረውን ታላቁ ህዳሴ ግድብ ግንባታ የስራ ተቋራጮችን እንደገና በማደራጀትና አስተዳደራዊ ለውጥ በማድረግ የተሰራው ስራ አመርቂ ውጤት አምጥቷል ተብሏል።
Plant ኮንትራክተሩን ኮንትራት ሜቴክ የነበረው ወደ EEP ወይም ወደ ኢትዮጵያ ኤሌክትሪካል እንዲዛወር ተደርጎ በስሩ ከነበሩት ኮንትራክተሮች ጋር የማስተካከያ ስራዎች፣ ኮንትራት amend ማድረግ፣ በቀጥታ ውል ከኛ ጋር የመፈራረም ሁኔታዎች ስራዎች ተሰርተው አሁን ፕሮጀክቱን በአግባቡ ወደ ነበረበት የስራ ሂደት መመለስ ተችሏል። በዚህም አግባብ ስራዎች መሬት ላይ የሚታዩና በቀጣይም ውጤት በማሳየት የተቀዛቀዘውን የህዝብ ስሜት ወደ ቀድሞው ሁኔታ ለመመለስ ጥረት እያደረግን እንገኛለን።
በካሳ ክፍያና በፋይናንስ ችግር ለ3 ዓመታት ያህል ስራው ተቋርጦ የነበረው የገናሌ ዳዋ ኤሌክትሪክ ኃይል ማመንጫ ባለፈው ታህሳስ ላይ የእርምት እርምጃ በመውሰድ የካቲት ወር ላይ ግድቡን ውሃ የመሙላት ስራ የተጀመረ ሲሆን፣ ከደረቅ ቆሻሻ ኃይል ለማመንጨት የተገነባውና በቴክኒክ ችግር ምክንያት የተቋረጠው የረጲ ደረቅ ቆሻሻ ኃይል ማመንጫ ግንባታቸው በአጭር ጊዜ ውስጥ ተጠናቆ አገልግሎት እንደሚሰጡም ተጠቁሟል።
ማስቀጠልና ማሰራት ይቻል ነበር። ግን ምንድነው፣ ከዛ የሚወጣው ጭስ አየር እየበከለ የአካባቢ ሰዎች ላይ ከፍተኛ አደጋ ስለሚያደርስ ጉዳት ደርሶ ከመጸጸት ይልቅ ከወዲሁ አቁሞ የማስተካከል ስራ መስራት ይገባል በሚል በያዝነው አቋም ነው ይሄ የሆነው። እንዳልኩት ከዛ ውይይት በኋላ ኮንትራክተሩ በ3 ወር ውስጥ እጨርሰዋለሁ ገብቼ ባለው መሰረት አሁን ገብቶ እየሰራ ነው ያለው። በቅርቡ ወደ fully operational ስራ ይመለሳል ማለት ነው።
የገናሌ ዳዋና ረጲ ደረቅ ቆሻሻ ኃይል ማመንጫ 97% ና 95% መድረሱም ተገልጿል። የኃይል አማራጭን ለማስፋት የተጓተቱ የንፋስ፣ የእንፋሎትና የፀሐይ ኃይል ማመንጫ ፕሮጀክቶችን በፍጥነት ወደ ተግባር ለማስገባት እየተሰራ መሆኑን ተናግረዋል። ተቋሙ የፋይናንስ፣ የህብረተሰቡ የግንዛቤ እጥረትና አስተዳደራዊ ችግሮች በስራው ላይ እንቅፋት እንደሆኑበት የገለጸ ሲሆን፣ ችግሮችን ለመፍታት መዋቅራዊ አሰራርን በማሻሻል እንዲሁም ራሱ የገቢ ምንጭ በመፍጠር እየሰራ መሆኑን አመልክቷል። እንደ ዋና ስራ አስኪያጁ ገለጻ አሁን ላይ 60% የነበረው ኃይል የማመንጨት አቅም ወደ 74% አድጓል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
የዶናልድ ትራምፕ ልጅ ኢቫንካ ትራምፕ የሴቶችን ተሳትፎ ለማሳደግ ያለመ ጉብኝት በኢትዮጵያና በአይቨሪ ኮስት ሊያደርጉ ነው ተባለም። የአፍሪካ ኒውስ ዘገባ አህመድ ሞሐመድ ተመልክቶታል።
የነጩ ቤተ መንግስት አማካሪና የአሜሪካን ፕሬዚዳንት ልጅ ኢቫንካ ትራምፕ በኢትዮጵያና አይቨሪኮስት በዚህ ወር ለ4 ቀናት የሚቆይ ጉብኝት ያደርጋሉ ተብሏል። የዶናልድ ትራምፕ ልጅ በየካቲት ወር የተቋቋመውን ዓለም አቀፍ የሴቶች ልማትና ብልጽግና ተነሳሽነት በማስተዋወቅ በኩል ትልቅ ስራ ይሰራሉ ተብሎ ይጠበቃል። ነጩ ቤተ መንግስት በትላንትናው ዕለት እንዳሳወቀው በአይቨሪኮስት የተዘጋጀውን የሴቶች የኢኮኖሚ እድገት ስብሰባ ላይ የሚካፈሉ ሲሆን፣ በኢትዮጵያና በአይቨሪኮስት ሁለቱ ሀገራት ከሚገኙ የተለያዩ የፖለቲካ መሪዎች፣ ህግ አስፈጻሚዎችና ሴት ባለሀብቶች ጋር ቆይታ ይኖራቸዋል ተብሏል። በስብሰባው ወቅትም የኦቨርሲ የግል ኢንቨስትመንት ኮርፖሬሽን ፕሬዚዳንት ዴቪድ ቦጊያን እንዲሁም የዓለም ባንክ ቡድን ፕሬዚዳንት ከሆኑት ክሪስቲና ጆርጂዬቫ ጋር እንደሚገናኙ ተገልጿል። ኢቫንካ ትራምፕ ለአሶሺየትድ ፕሬስ እንደገለጹት ወደ አፍሪካ መምጣት የበኩላቸውን አስተዋጽኦ ለማበርከት ያሰቡት ሀሳብ ከፍተኛ ደስታ እንደፈጠረላቸው ተናግረዋል። ዓለም አቀፍ የሴቶች የልማትና ብልጽግና ተነሳሽነት የሚመሩት እኚህ ሴት በ2025 በማደግ ላይ የሚገኙ 50 ሚሊዮን ሴቶችን በኢኮኖሚ ማሳደግ እንደ ግብ ይዞ መንቀሳቀስ ከጀመረ ሰነባብቷል ብለዋል። የዓለም ባንክ ቡድን ፕሬዚዳንት የሆኑት ክሪስታሊና ጆርጂዬቫ ባላደጉ ሀገራት የሚገኙ ሴቶችን በተለይም የአፍሪካ ሴቶችን የኢኮኖሚ እድገት እንዲያመጡ ማድረግ፣ የስራ ፈጠራ እድል እንዲያገኙ ማድረግ ከፍተኛ ጥረት የሚያስፈልገው መሆኑን ጠቅሰዋል። በአሜሪካ ውጭ ጉዳይ ሚኒስቴር፣ ብሔራዊ ደህንነት ካውንስል እና በተለያዩ የአሜሪካ ድርጅቶች ጥምረት የተመሰረተው ዓለም አቀፍ የሴቶች ልማትና ብልጽግና ተነሳሽነት የሴቶችን የኢኮኖሚ ተጠቃሚነት ለማሳደግ እስከ 100 ሚሊዮን ዶላር የሚደርስ በጀት እንደተመደበለት ተነግሯል። ኢቫንካ ትራምፕ በተመሳሳይ ጉዳይ ወደ ጃፓንና ህንድ ሄደው እንደነበር ተጠቁሟል። ኢቫንካ ወደ አፍሪካ የሚያደርጉት ጉዞ የአሜሪካ ቀዳማዊት እመቤት ሜላኒያ ትራምፕ ባለፈው ዓመት በህጻናት ደህንነት ዙሪያ ካደረጉት ጉብኝት ቀጥሎ ሁለተኛው መሆኑን መረጃዎች ያመላክታሉ።
ክቡራትና ክቡራን ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱ ዜና በዚህ አበቃ። ስለተከታተላችሁን እናመሰግናለን። መልካም ጊዜ።